እንደው እንደ ዛሬ እኔ እንጃ ምን ልበላችሁ ቤተሰቦቼ፣ ሰውነቴ ሁሉ ርብትብትን ያለው ሩታን አይቼ። ያው ሩታ ባለፈ እንግዲህ አብርሽ prank አድርገዋት እንግዲህ ሽማግሌ ሆኖ ገብቶ ልጁ ከዛ ልብስ ያው አስተናገደችው፣ ምን አለችው። ካስተናገደችው በኋላ ልብስ እንድታመጣላት ነበር የጠየቃት። ልብስ ልታመጣለት እንግዲህ እንደገባች ልብስ ይዛ ስትመጣ ከደረቱ በላይ ራቁት ሆኖ ወጣት ሽማግሌ የነበረው ወጣት ሆኖ ነበር ያገኘችው። በዛን ሰዓት ሩታ ወድቃለች። Faint ነቀለች ወድቃ ማለት ነው። መውደቅ በዛን ሰዓት ወንበርስ ቢመታት እንግዲህ እች ልጅ በዛን ሰዓት ከወደቀች ሰዓት ጀምሮ መንቃት አልቻለችም። እንግዲህ ዛሬ ወደ ሁለተኛው ቪዲዮ ሲሄድላችሁ ማለት ነው የ prank አስከፊነቱ የሚገርም የሚያሳዝን ለአብርሽ ለሁለተኛው ትምህርት ለቤተሰብስ እሺ ለሩታ ቤተሰብ ለሚያይስ ይሄ ቪዲዮ ምንድን ነው የሚባለው? ሩታ እንግዳን ገና በልጅነቷ ኢትዮጵያን ባህል የያዘች እንግዳ እንዴት አርጋ ከትልቅ እስከ ትንሽ በፈገግታው አጥግባ እንዴት አርጋ እንግዶችን ተቀብላ መሸኘት እንደምትችል በዛ በልጁ በጓደኞቹም ባብርሽ ያሳየችን ልጅ ናት። የልጅ አዋቂ ናት። አይምሮዋ ከእድሜዋ በላይ ስፍት ያለ የምታስተውል ቅመም የሆነች ልጅ ናት ሩታዬና በዚህ prank እንግዲህ ሩታ ወደ ሁለተኛው ቪዲዮ ስሄድላችሁ ሩታ አልነቃችም። ሆስፒታል ገባች፣ ግሉኮስ ተደረገላት። አብርሽ ምንም በቃ ምን ምን ሊዋጠው በቃ እንዴት ይሁን ቤተሰቦች በቃ የሚነዳው ትንፋሽ ቢሰጣት በፎጣ ተጠቅልሎ በውሃ ተደርጎ ቢርገበገብላት ምን ቢባልላት ሩታ ምንም ልትነቃ አልቻለችም ማለት ሆስፒታል ገባች፣ ግሉኮስ ተደረገላት፣ ዶክተር አያት። ሩታ ቢላት ዶክተሩ ሩታ ቢላት ከዚህ በፊት ያማት ነበር ተብሎ ቢጠየቅ ምን ቢባል ሩታ ምንም ልትነቃ አልቻለችም። አያችሁ የ prank አስከፊነቱ። እቺ ልጅ ከዚህ በዘለለ ወንበር መቷት ቢሆንስ እንዳወዳደቋ ወንበር ጭንቅላቷን አግኝቷ ደማ ወደ ውስጥ ፈሶ ቢሆንስ? እንደዚህ አይነት prank ና ይህን ጦርነትን እግዚአብሔር ከሀገራችን ላይ ያጥፋልን። እውነቴን ነው የምላችሁ ቤተሰቦች እና ሩታ እንደ ዛሬ አንጀቴን በልታኝ አታውቅም። እግዚአብሔርን ነው የምላችሁ። በቃ እኔ እንጃ ምን ልበላችሁ፣ እኔ እንጃ መጥፎ ስሜት ነው የተሰማኝ። ጌታን በአብርሽም ተናደርኩኝ፣ እንዳልፈርድበትም ደግሞ ይሄ ነገር ይከሰታል ብሎ አላሰበም። በሰሩት ልጆችም ተናደርኩኝ፣ እንዳልፈርድባቸውም ይሄ ነገር ይመጣል እንደዚህ ትሆናለች ብለው አላሰቡም። ግን እኔ እንጃ እውነት ወዴት መፍረድ እንዳለባችሁ ግራ የሚያጋባ ነው። አብርሽ ያለበት ሁኔታ ያሳዝናል። በቃ ማልቀስ ነው ስራው። በቃ ምን ልበላችሁ፣ ተርበተበተ፣ ደነገጠ። ይሄ ነገር ይመጣል ብሎ በእርግጥ አላሰበም። ለሁለተኛው ግን የሚያስተምረው ለሌላዎችም ትልልቅ YouTuber ለሆኑ እንደዚህ አይነት prank ኦች የሚያስተምሩ ናቸው። እንግዲህ ሩታ አልነቃችም። እንግዲህ አስቡ። እንግዲህ ቀጣዩን ቪዲዮ እግዚአብሔር መልካም ነገር እንድንሰማ ይርዳን። እውነቴን ነው የምላችሁ ሩታዬ ታሳዝናለች። እውነት እናት የሆነች ልጅ እንደዚህ አይነት prank ለሩታ አይገባም። ለማንኛውም ሰው እንደዚህ አይነት አስቀያሚ prank አይገባም። ልጁ በእርግጥ አርቲስት ቢሆን የሚዋጣለት አይነት ልጅ ነው። ግን ቢሆንም ለ prank እንደዚህ አይነት ነገር መጨረሻው ያሳዝናል። ራቁቱን ሲጠብቃት ምን ትሆን ነበር እች ልጅ? ደግሞ አንዳንድ comment ኦች እያዩችሁ ነበረ በፊት በአሁኑ ሳይሆን በፊት ቪዲዮዎች ሩታ እኮ ትችልበታለች ድራማውን ወጣት መሆኑን ረስታም በምን ታውቃለች? ወጣት ይሁን ልጁ እኮ አለባበሱም የእጁ ቅጥነት ምናምን ሽማግሌ ነው የሚመስለው። እች ልጅ ብታቅ faint ትነቅል ነበረ እንዴ? አንዳንድ comment ኦች እንደው ዝም ብላችሁ አትፍረዱ። በእርግጥ የመጀመሪያ ቪዲዮ ላይ ነው እኔ comment ኣችሁን ያየሁትና ሩታ እንደዚህ አይነት ልጅ አይደለችም። እውነት ለመናገር ያስመስላ ምናምን የምትኖር አይነት ልጅ አይደለችም። እውነቴን ነው የምላችሁና እንደ ዝም ብላችሁ ባትፈርዱና እንግዲህ ቀጣዩን ቪዲዮ ቤተሰቦች ለአብርሽ መቼም ይሄ ቪዲዮ አስተማሪ ነው። ሁለተኛ ለአብርሽ ብቻ አይደለም ለትልልቅ YouTuber ኦችም አስተማሪ የሆነ ቪዲዮ ነው። ሩታን ብቻ እኛ የምንፈልገውን ጤኗ ተመልሶ እንደው ነቅታ ምስራች፣ እውነቴን ነው መልካም ነገር የምንሰማበት ቀጣይ ቪዲዮን እኔ በጉጉት ጠብቄ ነበር እስከ መጨረሻ ምናልባት ትነቃ ይሆናል ብዬ ግን አልነቃችም። ዶክተሩ ሩታ ቢል ግሉኮስ ቢሰካላት ምን ቢል ምንም አብርሽ ምን ይዋጠው ምን ይዋጠው ምንም እግዚአብሔር ነው የምላችሁና ከመሆኑ በፊት መጀመሪያ ነበረ። በእርግጥ ያው እሱ ላይ መፍረድ ይከብዳል። ይህ ይከሰታል ብሎ አላሰብም። ግን እንደዚህ አይነት prank ሩታን እግዚአብሔር ረድቷት ነቅታ ይህ prank ለብዙዎቹ አስተማሪ ነው የሚሆነው። Prank የተባለ ነገር እንደዚህ አይነት ከባድ prank ኦችን እና የጦርን እኔ ሲጀመር እውነት ለመናገር ቤተሰቦች prank ምናምን አይመቸኝም ብዙ እግዚአብሔርን ለምን እንደሆነ እንጃ አልወድም። በቃ አይመቸኝም የ prank ምናምን የሚሉት ነገር እና ለሩታ ባይሆን surprise ምናምን ነው እንጂ prank ምናምን ለእናቶች እንደ ሩታ ላሉ ለፍቅር መስዋዕት ለከፈሉ እንደሷ ላሉ ለእንቁ ሴቶች surprise ምናምን እንጂ prank አይገባቸውም። እውነቴን ነው የምላችሁና ተፈጠረ መቼም አስበውም አይደል ይሄ ነገር ይመጣል ብለው ለሁለተኛው መቼም አስተማሪ ቪዲዮ ነው። ግን አሁን የምንጠብቀው ሩታ ነቅታ ለማየት ነው እኔ ጉጉቴ ማለት ነው። እግዚአብሔርን ነው የምላችሁና በጣም እኔ ምን ልበላችሁ በስማም ይነዝራል። በቃ አላቅም።
እና ከባድ ነው፣ ብቻ ከባድ ነው። ቤተሰብ ሩታዬ የኔ ቆንጆ ነቅታ መልካም ነገር መልካም ቪዲዮ እንደምናይ ተስፋ እናደርጋለን። በቃ እኔ ምንም ማለትም አልቻልኩም። እውነት ከባድ ነው። በተለይ ቤተሰቦቿ ሲያዩ የመጀመሪያው አለ ተጨምሮ ደግሞ እውነትም ብቻ አስቡት እንግዲህ ቀላል ነው እና ብቻ ከባድ ነው። ለአብርሽም ትምህርት ነው የሚሆነው። ይከብዳል። የተደፋው አይታፈስም ይባላል። ብቻ ሩታ ነቅታ ወደ ራሷ ተመልሳ መልካም ነገር የምንሰማው ቪዲዮ ደግሞ እንጠብቃለን። ያው ሁላችሁም በጸሎታችሁ አስቧት። እውነት ከባድ ነው። እቺ ልጅ የሆነ በሽታ ቢኖርባት ስሽ ወንበር መቷት ቢሆንስ? ብቻ ከባድ ነው። እኔ ምን ማለት እንዳለብኝ ራሱ አላቅም።